Get ready, strap in, it's time to ignite.
አርሰናል ባለፉት ሁለት ተከታታይ የፕሪሚየር ሊግ የውድድር ዓመታት ሲቲን ተከትሎ በሁለተኛነት ጨርሷል። በተለይ ያለፈው ዓመት ደግሞ የሚያስቆጭ ፍጻሜ የነበረው በአርሰናል በኩል። ስለዚህ ክረምት ላይ ጠንከር ያለ ተሳትፎ ያደርጋሉ ተብሎ ከሚጠበቁ ክለቦች አንዱ አርሰናል ነው። ምክንያቱም በገቢ አድጓል፣ በቻምፒዮንስ ሊግ ይሳተፋል። አጠቃላይ ሰሞንኛ ውጤቱ የትኛውንም ተጫዋች ቢጠይቅ በቀላሉ እሺ ሊባል የሚችል አይነት ብቃት ላይ አስገኝቶታልና አርሰናል በተለይ ደግሞ ከፊት መስመር የ9 ቁጥር ችግር አለበት። መሀል ላይም የቶማስ ፓርቲ ጉዳይ እልባት ስላላገኘ አማካይም ጥሩ አማካይ ካገኘ ሊያስፈርም ይችላል፣ ማስፈረምም አለበት ተብሏል። ግን ባልተጠበቀ ቦታ ላይ ያው የካላፊዮሪ ጉዳይ መነጋገሪያ ከሆነ 2 ሳምንታት ተቆጥረዋል። ተስማማ ተብሎ ነበር፣ እስካሁን ዝውውሩ አልተጠናቀቀም። አሁንም ዘ አትሌቲክ ይዞት የወጣውን ዘገባ እያየሁት ነው የሚገኘውና ዝውውሩ ወደ መጨረሻ ምዕራፍ ትንሽ ያወሳሰበው ነገር የባዝል ኤፍሲ ባዝል ከሽያጩ ላይ ማግኘት አለብኝ የሚለው ውል ከ40 እስከ 50% ያለው ክፍያ እሱ አወሳስቦበታል። ቦሎኛ
አከፋፈሉ መሰለኝ እኮ አይደለ? የገንዘቡ መጠን ሳይሆን አከፋፈሉ።
አከፋፈሉ። ስለዚህ እሱ ነው ያወሳሰበው። ግን አሁን ወደ መጨረሻው ምዕራፍ ደርሰዋል፣ ዝውውሩ ሊጠናቀቅ የሚል መረጃ ወጥቷል። ግን እንደዚህ በተወሳሰበና ትንሽ አሰልች በሆነ የዝውውር ሰሞን እንኳን አርሰናሎች ከዚህ ተከላካይ ላይ እንዴት ተስፋ ሳይቆርጡ ወደኋላ ሳይመለሱ ቀሩ? ሚኬል አርቴታ ለምን ካላፊዮሪን በዚህ ደረጃ አጥብቆ ፈለገው? በምን system ሊጠቀምበት፣ በምን መልኩ ሊያግዘው እንደሚችል አስቦ ነው የሚለውን እናንሳ።
የካላፊዮሪን በተመለከተ አርሰናል እኔ አሁን ባለው ስብስብ አሁንም በሚቀጥለው ዓመት ለዋንጫ ይፎካከራል ብዬ ነው የማስበው። አሁን ባሉትም ተጫዋቾች ግን ደግሞ ማንቸስተር ሲቲ ነው ያለው። አሁንም ሊቨርፑል አምና ጠንካራ ሆኖ ተመልክተናል። አንድ አመት ይበልጥ ተጠናክረው ነው የሚመጡት። ቸልሲም እንደ አምናው አይሆንም። በቶተናም ቤት ውስጥም ለውጥ ሊኖር ይችላል። አምና ባለበት ደረጃ መፎካከር ይችላል። ግን ደግሞ 2 ዓመታትን ለዋንጫ የተፎካከረ ቡድን ዋንጫውን የማሸነፍ ጉጉት ውስጥ ያሉ ደጋፊዎችን ይዞ ተጫዋቾች ያስፈልጉታል። እነዛም ቦታዎች የመጠገንና ይበልጥ ጥራቱን ከፍ የማድረግ ስራ ነው እየሰራ ነው ብዬ የማስበው። በግራ መስመር ተከላካይነት የሚጫወተው አንደኛው ተጫዋች ቶሚያሱ የጉልበት ጉዳት አጋጥሞት ወደ አሜሪካ እንደማይጓዝ ተረጋግጧል። አሁንም የጉዳት ችግር አለ ማለት ነው። አምና በግራ ተከላካይነት በመጀመሪያ ጨዋታ ላይ የተሰለፈው ቲምበር ተጎድቶ ውድድር ዓመቱን ሙሉ አልተጫወተም። ዚንቼንኮም በጉዳት ምክንያት እየወጣ እየገባ የተጫወተባቸው ወራት ነበሩ። ኪቪዮር ደግሞ ለእንግሊዝ ፕሪሚየር ሊግ ሳይሆን አርሰናልና ማንቸስተር ሲቲ እና ሌሎች ለሚመጡ ክለቦች ለዋንጫ በሚያደርጉት ፉክክር ደረጃ አይደለም። ክለቡም እንደዛ ነው የሚያስበው እና ቶሚያሱም ተጎድቷል። ስለዚህ ውሳኔው ትክክለኛ ውሳኔ ነው ካላፊዮሪን ለማስፈረም የተሄደበት መንገድ ለማለት ነው።
አዎ፣ ምንም ጥያቄ የለውም። አሰልጣኞች አሁን versatile የሆኑ ወይም ከአንድ ቦታ ከአንድ በላይ ሚና ያላቸውን ተጫዋቾች ይፈልጋሉ እና እዛ ተጫዋቾች ላይ ደግሞ ጊዜ ወስደው ነው ዝውውሮቻቸውን የሚያጠናቅቁት። ሪካርዶ ካላፊዮሪ ከቦሎኛ በፊት የግራ መስመር ተከላካይ ወይም ደግሞ የግራ መስመር አማካይ ሆኖ የተጫወተበትም ጊዜ በባዝል ነበር። ቲያጎ ሞታ ነው ወደ center back ያመጣው። ከዛ በአውሮፓ ዋንጫ የተመለከትነውን በጣም ጥሩ center back ያሳየን ወይም የፈጠረው ቲያጎ ሞታ ነው። ከዛ በፊት በነበረው በባዝል የግራ መስመር ተጫዋች ነበረ። ረጅም ነው። በሱ ቦታ ላይ ረጅም ተጫዋቾች የሚሰጡትን ጥቅም በሚገባ ተመልክተናል። በጣም ጠንካራ ነው። በዛ ላይ ፈጣን ነው። ይህንን quality ውን ገና ከልጅነቱ ጀምሮ የተመለከቱ አባቱ ቡልዶዘር የሚል ቅጽል ስም ሰጥተውታል እና ብዙዎች ከዝውውር ጋር በተያያዘ ይህንን ቅጽል ስሙን ሲያነሱ በትክክልም ቡልዶዘር ነው እና አርቴታ አፍራሽ ተጫዋች ነው እየፈለገ የሚገኘው። ያሉት quality ዎች ብዙ ናቸው። እዛ ቦታ ላይ የአርሰናል weak link የነበረው ባለፈው ዓመት ግራ መስመሩ ላይ ነው። ግራ መስመሩ ላይ የነበሩ ተጫዋቾችን በሙሉ ከካላፊዮሪ ጋር አንድ ለአንድ ብናነጻጽራቸው ይሄ የእሱን quality ሶስቱን meet የሚያደርጉ ተጫዋቾች አታገኝም። ዚንቼንኮ እንደመጣበት ዓመት አይደለም። ልክ ነው። በጣም quality ያለው ይሄ ወደ ልክ እንደ ፔፕ ወደ መሀል ሰብሮ እየገባ የአማካዮችን ቁጥር የሚያበዛ፣ የቡድኑን build up በደንብ የሚያገዝ ተጫዋች ነው። ምንም ጥያቄ የለውም። ግን እነዚህን quality ዎችን እንኳን ይሄኛውን ብቻ ብናይለት የመጨረሻው ዓመት ላይ ልክ አይደለም። በጣም የሚደነግጥ፣ ቶሎ የሚረበሽ ዚንቼንኮ ሆኗል አይደል? በቅርብ ጊዜያት ኪቪዮር ቀደም ሲል ዞላ አንስቶታል። ቶሚያሱ ተደጋጋሚ ጉዳት የሚገጥመው ግን ደግሞ ልክ እንደ ግራ መስመሩ፣ እንደ ቀኝ መስመሩ እንደ ቤን ዋይት እምነት የምጥልበትና የምትኮራበት ተጫዋች አይደለም። በሁሉም መመዘኛ እዚህ ቦታ ላይ አሁን በግራ መስመር እንኳን ቢወስን ሚኬል አርቴታ እዚህ ቦታ ላይ ነው የማጫውተው ብሎ ቢወስን እንኳን ካላፊዮሪን እዛ ቦታ ላይ ቁጥር አንድ መሆን የሚችል ተጫዋች ነው። Center back ም ላይ ማሳረፍ ማቀያየር ቢፈልግ እዛ ቦታ ላይ ከነሳሊባ፣ በእርግጥ በትልልቅ ጨዋታዎች፣ በጣም ጫና ባለባቸው ጨዋታዎች፣ በጣም ፈጣን አጥቂዎች፣ ጉልበተኛ አጥቂዎች ባሉበት ሊግ ራሱን በደንብ ፈትኖ አስመስክሮ ባያሳየንም ግን ደግሞ በጣም እዛ ቦታ ላይ fit የሚያደርግ center back እንደሆነም ተመልክተናል በሁለቱ በጣሊያን ብሔራዊ ቡድንና በቦሎኛ። ስለዚህ ሁለቱም ቦታዎች ላይ በትክክል fit ሊያደርግ የሚችል ተጫዋች በመሆኑ ይመስለኛል ሚኬል አርቴታ አርሰናልም በጣም ረጅም ጊዜ የወሰደውን የካላፊዮሪን ዝውውር ትዕግስት አስጨራሽ ይመስላል፣ ግን በቃ ምንድነው ምራቃቸውን ዋጥ አድርገው ጥርሳቸውን ነክሰው እየጠበቁ የሚገኙት።
አርሰናል አምና ምርጡ ተከላካይ ቡድን ነበረ። ትንሽ ጎል የተቆጠረበት ነው። ጥቂት ሙከራዎች የተደረጉበት ቡድን ነው። ጥቂት on target ሙከራ የተደረገበት ቡድን ነው። የአየር ላይ ኳሶች ላይ አንድ ለአንድ ተከላካዮች፣ በአጠቃላይ ግብ ጠባቂው የእጅ ጓንቱን የወሰደው እሱ ነው። የወርቅ ጓንቱን የወሰደው እሱ ነው። በመከላከል ቁጥር አንድ ቡድን ነው። ቁጥር አንድ ቡድን ሆኖ ነው አሁን አርሰናል ካላፊዮሪን ተከላካይ ለማስፈረም ጥረት እያደረገ የሚገኘው። 30 ጨዋታዎችን በጣሊያን ሴሪያ ለቦሎኛ አድርጓል። ከነዚህ 30 ጨዋታዎች 94 በመቶውን በመሀል ተከላካይ በግራ በኩል ነው የተሰለፈው። የቀረውን ደግሞ ግራ ተከላካይ ሆኖ ነው። ስለዚህ ወደ አርሰናል ሲመጣ ምንድን ነው ሊያደርግ የሚችለው የሚል ነው። በቋሚነት ይሰለፋል ወይ? እሱ በቋሚነት የሚሰለፍ ከሆነ ማን ነው ወደ ተጠባባቂነት ሊወርድ የሚችለው የሚል ጥያቄ ነው በስፋት እየተነሳ የሚገኘው። አንደኛ ግራ መስመር ላይ አምና ችግር ነበረበት አርሰናል። ዚንቼንኮ ስህተት ሲሰራ ነበረ። ኪቪዮር ሲገባ ጥሩ የተጫወተባቸውና የአርሰናል ተስፋ ነው የተባለባቸውን ጨዋታዎችም አድርጓል። በዛው ልክ ደግሞ ለትልልቆቹ ጨዋታዎች ገና ዝግጁ አይደለም የሚልም አስተያየት እንድንሰጥ አስገድዶናል እና በቦሎኛ አንድ አመት ተጫውቷል። ከዛ በፊት በባዝል ተጫውቷል። እነዚህ 2 አመታት ናቸው በደንብ ራሱን ያሳየበት። ከዛ በኋላ ደግሞ በአውሮፓ ዋንጫው ላይ በደንብ ራሱን ገልጿል እና ካላፊዮሪ በሱ ደረጃ ያለ ተጫዋች ወደ አርሰናል መምጣት አሁን ያሉ ተጫዋቾች ላይ ጭማሪ መሆኑ እርግጥ ነው። ምናልባት ዚንቼንኮን ልክ እንደ ዩክሬን ብሔራዊ ቡድን የመሀል አማካይ አድርጎ ሌላ አማራጭ ሊወስድ ይችላል። ተጫዋች ቢጎዳም እዛ ቦታ ላይ እንዲጫወት ሊያደርግ ይችላል። ስለዚህ አንደኛው ግራ ተከላካይ አድርጎ ሊጠቀምበት ነው፣ በቋሚነት ይጠቀመዋል የሚል ነው። ሁለተኛው ደግሞ አምና እንደምታስታውሱት እኛም በቀጥታ ጨዋታውን አስተላልፈው ነው ነበረ። ጋብርኤል ማጋላይሽን ተጠባባቂ ወንበር ላይ አስቀምጦት ነበረ። ጫና ሲበዛና አርሰናል እንደ ካቻምናው መጫወት ሲያቅተው መልሶ ሳሊባና ጋብርኤል ማጋላይሽን አጣምሯቸዋል። እኔ ጫና ነው ብዬ ነው የማስበው። የቀድሞ የአርሰናል ኢያን ራይትን ጨምሮ የቀድሞ የአርሰናል ተጫዋቾች ፊት ለፊት ነው ወጥተው መጥተው ሲተቹት የነበረው አርቴታን። ከዚህ በፊት አድርገው በማያውቁት ደረጃ ሲተቹት ነበረ። የደጋፊውም ተቃውሞ ሜዳ ውስጥ ይታይ ነበርና ያ ተቃውሞ ገብርኤል ማጋሌሽን ወደ ቋሚነት እንዲመለስ አደረገው። ከዛ በኋላ 36 35 ጨዋታዎችን በተከታታይ ተጣምረው ተጫውተዋል። ያልተፈታ የመሀል ጥምረት የአርሰናል ከከፍተኛ ቁጥር ካደረጉ ክለቦች አንደኛ ሆኖ ተመዝግቧል። ጥቂት ጎል የተቆጠረበት፣ ቅድም ያልኳቸውንም ምርጥ stat ኦች ያስመዘገበ የውድድር ዓመት ተከላካዮቹ አሳይተዋል እና ግን ያ ምንድን ነው የሚጠቁመን በሚል የሚያነሱ አሉ። አንደኛው ወደ ተጠባባቂ ወንበር ላይ ያወረደበት ምክንያት እንደ ካላፊዮሪ አይነት ደግሞ ጥራቱ ከፍ ያለ ተጫዋች ሲመጣ ምናልባት የአየር ላይ ኳስ ጥሩ ነው፣ ገብርኤል ማድረግ የሚችለውን ያደርጋል። ኳስ በደንብ መጫወት ይችላል። ልክ እንደ ገብርኤል ጎሎችንም ያስቆጥራል። አየር ላይ ኳሶች ላይ መከላከል ጥሩ ነው ካላፊዮሪ። ስለዚህ ከሱ የተሻለ ነው ብሎ የሚያስብ ከሆነ ወይ ገብርኤል ማጋሌሽ ተጠባባቂ ይወርድና ከሳሊባ ጋር ካላፊዮሪ ይጣመራል፣ አሊያም ደግሞ የግራ ተከላካይ ቦታ ላይ ገብርኤል ማጋሌሽን ሊገፋው ይችላል። ልክ ቤን ዋይትን ከቀኝ ተከላካይ መስመር ወደ ቀኝ ተከላካይ፣ ከመሀል ተከላካይ በቀኝ ካለው የመሀል ተከላካይ ወደ ቀኝ እንዳዞረው ገብርኤል ማጋሌሽም ወደ ግራ ተከላካይነት ሊያዞረው ይችላል የሚል ሀሳብ ነው ያለው። በምን ሊጠቀም ይችላል? ሚኬል አርቴታ የተለያዩ ነገሮችን እያደረገ አሳይቶናል። ቲምበርን አምና ሲያመጣ ምናልባት በቀኝ ተከላካይነት ሊያሰልፈው ይችላል። ብዙ ነገሮች ተብለው ነበር። እሱ ግን በግራ ተከላካይ ቦታ ላይ ነው የመጀመሪያ ጨዋታ ላይ ያሰልፈውና ካላፊዮሪንም በተለያዩ ቦታዎች ላይ ሊያሰልፈው ይችላል። እድሎች አሉት። ግን ተጠባባቂ ይሆናል ብዬ አላስብም። እኔ በቋሚነት የሚሰለፍ ተጫዋች ነው አርሰናል እያስፈረመ ያለው። ከምንም በላይ ልክ እኔ አርሰናል ላይ ሊጨምር የሚችለው ብዬ የማስበው መከላከል ላይ ጥሩ ነው። አርሰናል አምናም ጥሩ ነበረ። የአየር ላይ ኳሶች ላይም ጥሩ ነው። አንድ ለአንድ ጥሩ ነው።
ብዙዎቹ አርሰናል ተጫዋቾች ያላቸው ነገር ካላፊዮሪ ያለው ግን ደግሞ አልፎ አልፎ ካልሆነ በስተቀር ከራሳቸው የግብ ክልል ኳስ እየገፉ እስከ ተቃራኒ box ሄደው እድል የሚፈጥሩ ተጫዋቾች አሉ። አንዳንድ ክለቦች በጣም በሚጨነቁባቸው ጊዜያቶች፣ ጎል ለማስቆጠር በሚቸገሩባቸው ጊዜያቶች የመሀል ተከላካዮች አማራጭ ሆነው ይመጣሉ። ለዚህ ማቲፕ በትክክለኛ ማሳያ ነው።
ኮናቴም።
ኮናቴ
በተለይ ፈረንሳውያን በዚህ በጣም ኡፓሜካኖ በዚህ የተካኑ ናቸው።
ቫንዳይክ ያደርጋል፣ ይሄን ያደርጋል እና ሳሊባ እድሎችን ከቆሙ ኳሶች ይፈጥራል፣ ጎል ለማስቆጠር ማለት ነው። አንዳንድ ጊዜ ደግሞ አርሰናል በደንብ ጫና በሚፈጥርበት ጊዜ ልክ እንደ አጥቂዎች ሄዶ ሲጫወትም ተመልክተናል ምናምን። ግን ደግሞ በትልልቅ ጨዋታዎች ከራሱ የግብ ክልል እየገፋ ልክ ኮናቴ፣ ቫንዳይክ፣ ቅድም እንዳልከው ኡፓሜካኖን የመሳሰሉ ተጫዋቾች እንደሚያደርጉት ብዙ ጊዜ ሲያደርግ እኔ አልተመለከትኩም። ካላፊዮሪ በተመለከትናቸው እነዛ ሶስት የአውሮፓ ዋንጫ ጨዋታዎች ላይ በተደጋጋሚ አድርጓል። በተለይ የክሮሺያው ጨዋታና ያ ከፍራቴሲ ጋር ተቀባብሎ ዛካኝ ያስቆጠረው አስደናቂ ጎል የመጨረሻ ኳስ ያቀበለበት መንገድ ለዚህ ማሳያ ነው እና ቦሎኛ ላይ በተደጋጋሚ ይህንን አድርጓል። በተደጋጋሚ ከራሱ የግብ ክልል ኳስ እየገፋ እስከ ተቃራኒ የግብ ክልል ተጫዋቾችን እያለፈ መሄድ የሚችል ተጫዋች ነው እና ከሚጨምራቸው ብዙ አስደናቂ ነገሮች ቁጥሮች በሙሉ የተሻለ እንደሆነ ያሳያሉ። ግን ደግሞ ይሄኛው quality ው ይበልጥ እኔ አርሰናል ቤት ውስጥ ጎልቶ እንዲወጣ ያደርገዋል እና በቋሚነት የሚሰለፍ ይመስለኛል። አሁን ያለው ጥራት ላይ ወደ ማንቸስተር ሲቲ እንዲጠጋ የሚያደርገውን quality የመጨመር ስራ ነው አርሰናል እየሰራ ያለው። ምናልባት በቀጣይ ደግሞ አንድ ግዙፍ አጥቂ የሚያስፈርም ይመስለኛል።
አዎ፣ ግን አብዱ ኳስ የማቀበል ስኬቱንም በደንብ ማየት ያለብን ይመስለኛል። አብዛኞቹን quality ዎቹንና ለአርሰናል ምን አይነት ጥቅም ይሰጣል የሚለውን ዞላ ስላነሳው መድገም አያስፈልግም እና ኳስ የማቀበል ስኬቱን ዞላ ከተመለከትነው አርሰናል ከትልቅ ክለቦች ጋር ሲጫወት ጫና ሲያጋጥመው ያን ጫና ተቋቁሞ እንዲወጣ ካላፊዮሪ እገዛ ያደርግለታል ብዬ አስባለሁ። ከኋላ ሆኖ የሚጥላቸው ለአማካይ ክፍሎችና ለአጥቂ ክፍሎች የሚሰጣቸው አጭርና ረጅም ኳሶች አርሰናልን የበለጠ ተጠቃሚ ያደርጉታል ብዬ አስባለሁኝና በዚህኛውም dimension አርሰናል ከካላፊዮሪ የተሻለ ጥቅም ያገኝበታል ብዬ አስባለሁኝ። ያስፈረመበትንም ገንዘብ ስንመለከተው እኮ አርሰናል ለምን ይህን ያህል ጊዜ ቆየ የሚያስብል አይመስለኝም አይደል? 40 ሚሊዮን ዩሮ፣ ከዛ የልጁ ብቃት ታይቶ ደግሞ
33 ሚሊዮን ፓውንድ ነው።
በዩሮ 5 ዩሮ ደግሞ ብቃቱ ታይቶ የሚጨመር ነው፣ 45 ሚሊዮን ዩሮ ማለት ነው። እና የልጁን ብቃት አውሮፓ ዋንጫ ላይ ከተመለከትነው ዋጋው ያን ያህል ብዙ ነው ብለን ላናወራ እንችላለን። እና ይሄ ከኋላ የሚሰጣቸው ፓሶችም አርሰናል ጫናዎችን እንዲቋቋም፣ ትልልቅ ቡድኖችንም በደንብ ከኋላ ኳስ መስርቶ እንዲወጣ ያግዟል ብዬ አስባለሁ። በግራ fullback ነትንም የሚጠቀምበትም ከሆነ ልጁ ኳስ dribble ሲያደርግም ፓሶቹም ጥሩ ስለሆኑ ዚንቼንኮ ሰጠው የነበረውን ጥቅም በደንብ መስጠት ይችላል ብዬ አስባለሁ። እድሜውን ደግሞ ከተመለከትን ገና
22። በመከላከል ደግሞ ዚንቼንኮ ላይ plus ነው፣ ምንም ጥርጥር
ምንም ጥያቄ የለውም። መከላከሉ ጥሩ ነው። ቁመቱም ደግሞ ዞላ ቅድም ስንገልጸው ሜትር ከ88 ነው እና አርሰናል ጠንካራ የነበረበትን የመከላከል department ም የበለጠ ማጠንከር የሚችል ነውና በግራ በኩል ዚንቼንኮ ሙሉ ለሙሉ የማይሰጣቸውን ግልጋሎት ይሰጣቸዋል ብዬ አስባለሁ። የቤን ዋይት ተቃራኒ ማለት ነው አሁን ካላፊዮሪ የሚሰጣቸውና እንደዛ ብዬ ነው አሁን የአርሰናል ደካማ ጎኑ ብዬ ማስብ የነበረው የግራ መስመር ነበረ። ካላፊዮሪ መጥቶ ያን ቦታ ግጥም አድርጎ ይሞላል የሚል ግምት አለኝና ግን ከጥራት ጋር ነው ያንን ነገር የሚያደርገው። አሁን ብዙ መመዘኞችን አስቀመጠን። Dribbling ኡ በጣም ጥሩ ነው፣ ፓሱ በጣም ጥሩ ነው፣ ረጃጅም ኳሶቹ ጥሩ ናቸው፣ የአየር ላይ ኳስ ጥሩ ነው፣ መከላከሉ ጥሩ ነው፣ ማጥቃቱም ጥሩ ነው። ስለዚህ እነዚህን ሁሉ አገልግሎቶች ሚኬል አርቴታ ያገኛልና ሚኬል አርቴታ በቀጣይ ውድድር ዓመት መከላከሉ ላይ ፉክክር ጨምሮ አማራጭ ብዙ ሆኖ ይመጣል ብዬ አስባለሁ።
ጥሩ ነገሩ ለአርሰናል ጥሩ ነገር የሆነው ምንድን ነው? ልክ ከአውሮፓ ዋንጫው ሲመለሱ ለቦሎኛ ኃላፊዎች የተናገረው ንግግር ነው። ወደ አርሰናል መሄድ እፈልጋለሁ፣ ህልሜን እንድኖር አድርጉኝ የሚል አስተያየት። አርሰናልን በደንብ በመፈለጉ፣ በአርሰናል መጫወት መፈለጉ ነው እንጂ ሌሎች ክለቦች 34 ሚሊዮን ፓውንድ ቅድም ብለናል። አሁን ሁለቱ ተጫዋቾች ዮሮን እና ይህንን ካላፊዮሪን አንድ ላይ ብታመጣ በልምድ ባደረጓቸው ጨዋታዎች ከተመለከትን የካላፊዮሪ ከፍ ያለ ነው የተጫወተበትም ደረጃ። ቀጣይም ልክ እንደ ሊል ሁሉ በቻምፒየንስ ደረጃቸው ተመሳሳይ ቢሆንም በቻምፒየንስ ሊግ ይሳተፋል። የጣሊያን ሴሪያ ካለው ደረጃ አንጻር እና ክለቡን ወደ ቻምፒየንስ ሊግ የመለሰ ነው። በአውሮፓ ዋንጫ በዛ ደረጃ ተጫውቷል። በብሔራዊ ቡድን ቋሚ ነው። ለጣሊያን ብሔራዊ ቡድን ትልቅ ተጫዋች 34 35 ሚሊዮን ፓውንድ አውጥቶ ነው አርሰናል ያስፈረመው። ይህ እንዲሆን ያደረገው የተጫዋቹም ፍላጎት ከፍተኛ ስለሆነ ነው ወደ አርሰናል ለማምራት። አርሰናልና አርቴታ ያቀረቡለት ፕሮጀክት ለሱ እንደሚስማማው እርግጠኛ ስለነበረ ይሄንን አቅርቦ ወደዛ ለመሄድ ፈልጓል። ለዛ ነው ረዥም ድርድር ሁለቱ ክለቦች ያደረጉት። የመጀመሪያው ድርድር በገንዘቡ ላይ አልተስማሙም ነበረ። ቦሎኛ በሚፈልገውና አርሰናል ለመክፈል ባዘጋጀው ገንዘብ።
ለዛ ነው 2 ሳምንት ቆይተው በዛ ተስማሙ። አሁንም ከባዜል ጋር ቦሎኛ የሚያደርገው ድርድር ብዙ የሁለቱ ከአርሰናል ውጪ የሆነ ጉዳይ ነው እንጂ ክለቡን ተጫዋቹ ለማስፈረም ተዘጋጅቷል። በዛ ላይ 4 ሚሊዮን ዩሮ net ነው የሚከፍለው። ይሄም ገንዘብ በአርሰናል አሁን በሚከፍለው ክፍያ ላይ ምንም ተጽዕኖ የሚፈጥር አይደለም እና ጥሩ ዝውውር ነው። ብቸኛው እዚህ ተጫዋች ላይ ያለው ጥያቄ የጉዳት ጥያቄ ነው። በተለይ ሮማ በነበረበት ጊዜ ለወራት ከ9 ወር በላይ ተጎድቶ ሳይጫወት ቀርቷል። አምና 30 ጨዋታዎችን አድርጓል። ብዙ ቁጥር ነው። 38 ጨዋታዎች ናቸው በሊግ የሚደረጉት። 30 ጨዋታዎችን አድርጓል። ወደ ባዜልም ሄዶ ጨዋታዎችን አድርጎ ስለተመለሰ ቦሎኛም አምኖበት ነው ያንን ያስፈረመውና ምናልባት የጉዳት ታሪኩ አንዳንዶች ቸልሲ ከዚህ ውድድር ከተጫዋቹን ለማዘዋወር ከአርሰናል ጋር ሲቀናቀን የነበረ ነው። ተጫዋቹ ወደ አርሰናል ለመምጣት መፈለጉ ዋነኛው ቢሆንም ግን የጉዳት ታሪኩም ተደርቦ ቸልሲ ከዚህ ዝውውር እንዲወጣ አድርጓል የሚሉ መረጃዎች እያወጡ ነው እና አርሰናል ከካላፊዮሪ አሁን ሊሰጋ የሚገባው ጉዳይ የጉዳት ታሪኩ ነው። አምና ቲምበር እንኳን ያለ ጉዳት መጥቶ የውድድር ዓመቱን በሙሉ ከጨዋታ ውጪ እንዲሆን ያደረገው የመጨረሻ ጨዋታዎች ላይ ነው የተሳተፈው እንጂ ከውድድሩ ውጪ ሆኖ ነበረና ቲምበር እንደዛ አይነት ጉዳት እንዳይገጥመው ይሰጋል። የመሀል አማካይ ስፍራን በተመለከተ ግን ቶማስ ፓርቴ ይቀጥላል የሚል መረጃ አሁን እየወጣ ነው። ቶማስ ፓርቴ የሚቀጥል ከሆነ አዲስ ተጫዋች ምናልባት ላንመለከት እንችላለን። አማካይ ስፍራ ላይ ምናልባት ፋቢዮ ቬራን በውሰት ሄዶ ሌላ ቦታ ራሱን አጎልምሶ እንዲመጣ የማድረግ ሀሳብ አለ የሚል መረጃ ነው እየወጣ የሚገኘው እና ያ ከሆነ አርሰናል ፋቢዮ ቬራን አሳልፎ ይሰጥና ፈጣሪ አማካይ ሊያስፈርም ይችላል። ኦዴጋርድ ሲጎዳ ወይም በጨዋታ ሲደክም ወይም መቀየር ሲፈልግ አርሰናል ፋቢዮ ቬራን ነው ሚኬል አርቴታ ቀይሮ የሚያስገባውና እንደሱ አይነት ባህሪ ያለው ተጫዋች ሌላ ሊያስፈርም የሚችልበት እድል አለ። ከተከላካይ በኋላ አምና ብዙ የተተቸበትን የአጥቂ ስፍራ ተጫዋች የሚያስፈርም ይመስለኛል። አምናም እንደምታስታውሱት ጥር ላይ ሞክሮ ነበር አርሰናል። የገንዘብ ጉዳይ የ financial fair play ጉዳይ ስለ ሲመጣ ነው ያቆመው እንጂ ተጫዋች ለማስፈረም ይፈልጋል። አሁንም በተደጋጋሚ ስሙ እየተነሳ የሚገኘው ከዩቬንቱሱ ግዙፉ ሰርቢያዊ አጥቂ ቭላሆቪች ጋር ነው። ይህንን ተጫዋች ይፈልገዋል። ተጫዋቹን የመሸጥ ፍላጎት አለው ዩቬንቱስ የለውም? አንድ ጥያቄ ነው። ተጫዋቹ እሱ ወደ አርሰናል መሄድ ይፈልጋል፣ ሌላኛው ጥያቄ ነው። በተደጋጋሚ ተጠይቆ አሉታዊ ምላሽ ስለሰጠ ማለት ግን ነው። ግን ይህንን ተጫዋች አርሰናል ይፈልገዋል እና አንድ ግዙፍ አጥቂ አርሰናል የሚያስፈርም ከሆነ በትክክል የማንቸስተር ሲቲ አሁን ትንሽ ርቀት ላይ ነው ያለው፣ ሌላ ሶስተኛ ተፎካካሪ የሚሆንበትን የውድድር ዓመት ከአምናውም በተሻለ መልኩ ሊያሳልፍ ይችላል እና አጥቂ ሊያስፈርም ይችላል የሚል እምነት ነው ያለኝ። ኦሲሜን ስሙ ሲነሳ ነበረ ወደ ፓሪስ ሰን ጀርማ ለማምራት። አስቀድሞ ፓሪስ ሰን ጀርማ ጥያቄ አቅርበዋል። ለሱም ደግሞ ጥሩ ምላሽ ሰጥቷል ኦሲሜን። ዛሬ ደግሞ ሁለቱንም ተጫዋቾች ኔቬሽንም ኦሲሜንንም ለማስፈረም ሌላ አዲስ ጥረት ጀምሯል እና ፓሪስ ሰን ጀርማ ለፓሪስ ሰን ጀርማ ለክለቡ ብቻ ሳይሆን ለማንቸስተር ዩናይትድም ጥሩ ዜና ነው። ቅድም እንዳለው።